ሁልጊዜ ቅዳሜ ቅዳሜ እንደምናደርገው እንግሊዘኛ sentence ወይም አረፍተ ነገሮችን ወደ አማርኛ በመተርጎም ምን ለማለት ነው የፈለገው sentence ወይም አረፍተ ነገሩ የሚለውን ለመረዳት እንደምንሞክር ይታወቃል። ዛሬም ይዘንላችሁ የመጣነው ይሄንኑ ትምህርት ነው። So አብራችሁን ተከታተሉ። አሁን ያላችሁት ኑ እንማር የ YouTube channel ላይ ሲሆን ቻናላችን ከዚህ በላይ ያሰብነውን ዓላማ ለማሳካት እንዲረዳን ሁላችሁም ይህን channel subscribe እንድታደርጉ እንዲሁም ለጓደኞቻችሁ share እያደረጋችሁ እንድታልፉ፣ ቪዲዮአችንን ከወደዳችሁት ደግሞ ብዙ ሰዎች ጋር እንዲደርስልን like፣ comment እና share ያርጉልን። እናመሰግናለን። So ሁሌ እንደምናደርገው በዛሬው class ኣችን screen ኣችን ላይ እንደምታዩት የመጀመሪያው የእንግሊዝኛ sentence አለን። እሱን እናነባለን። ከዚያ ወደ አማርኛ ወይም ወደ አማርኛ ትርጉሙ ምን ለማለት ነው የሚለውን እናያለን ማለት ነው። መጀመሪያ sentence ኡን እናንብበው። የምን ይላል? I drink coffee every morning። ምን እንደሚለው? I drink coffee every morning። ስለዚህ መጀመሪያ የምናውቃትን እስቲ እንበል። Drink እናውቃለን። Drink ምንድን ነው? መጠጣት። Drink መጠጣት ነው። Coffee ምንድን ነው? ቡና አይደል? Coffee ቡና ነው። Every morning፣ morning ምንድን ነው? ጠዋት ጠዋት ማለት ነው። Every ካለችበት ደግሞ ሁልጊዜ የሚሰራ ነው ማለት ነው። ሁልጊዜ ጠዋት ጠዋት እያለ ነው ማለት ነው። ስለዚህ I እኔ ነኝ። ስለዚህ ምን እያለ ነው ማለት ነው? ወደ አማርኛ በየቀኑ ጠዋት ጠዋት ቡና እጠጣለሁ። በየቀኑ ጠዋት ቡና እጠጣለሁ። ስለዚህ ሁልጊዜ የምናደርገው ድርጊት ነው ማለት ነው። So የመጀመሪያው I drink coffee every morning የሚለው ወደ አማርኛው ስተረጉሙት ምንድነው? በየቀኑ ጠዋት ቡና እጠጣለሁ የሚለውን ይይዛል ማለት ነው። ወደ ሁለተኛው sentence ኣችን እንሂድ። ምን ይላል? The sun is shining brightly. The sun is shining brightly, but it is still quite cold outside። Okay, አሁን እዚህ ጋር ምንድነው? ሁለት sentence ኦች ናቸው እንደምታዩት በ comma የተያዙ ማለት ነው። So the sun is shining brightly ነው አለ የሚለው። ስለዚህ sun ምንድን ነው? ፀሐይ ማለት ነው አይደል? So sun ፀሐይ ከሆነ shining ማለት ማብራት ማለት ነው። Brightly በጣም ደማቅ ነች ማለት። ስለዚህ አሁን ወደ አማርኛ ስተረጉም ምን ሆነ? ፀሐይ በድምቀት ታበራለች እያለ ነው ማለት ነው። So ይቺ አረፍተ ነገር አሁን ስተረጉማት the sun is shining brightly ስትል ፀሐይ በድምቀት ታበራለች። But ግን it is still quite cold outside። ስለዚህ አሁን እዚች ጋር የምናውቀው ሌላው ምንድን? Cold ቀዝቃዛ ማለት ነው። Cold ሲባል ቀዝቃዛ። ስለዚህ ግን አሁንም በጣም ቀዝቃዛ ነው። ምኑ? Outside ውጭው አሁንም ቢሆን ምንድን ነው እያለ ነው? ቀዝቃዛ ነው እያለ ነው ማለት ነው። So ስተረጉሙት ይሄ በዚህ መንገድ ማለት the sun is shining brightly ፀሐይዋ በድምቀት ታበራለች። But it is still quietly cold outside ምን አለ? ግን አሁንም በጣም ቀዝቃዛ ነው ውጭ። Outside ምንድነው? ውጭ። ውጭው ምንድነው ማለት? ቀዝቃዛ ነው። So በዚህ መንገድ እንተረጉማለን። ሁለት sentence ነው ማለት ነው። Okay, ምን ይላል? We always eat dinner together. We always eat dinner together። አሁን እዚህ ጋር የምናውቃትን የመጀመሪያ እናውጣል። Eat ምንድን ነው? መብላት እንደማለት ነው። ስለዚህ eat ን ታውቃላችሁ መብላት። Dinner ምንድን ነው? እራት ማለት ነው። Dinner እራት ማለት ነው። Breakfast ምንድን ነው? ቁርስ። Lunch ሲባል ምሳ። Dinner ካለ ግን ምንድን ነው ማለት ነው? እራት እንደማለት ነው። ስለዚህ እራት እንበላለን ነገር ነው አይደል የሚለው። ስለዚህ we always eat dinner together ሁልጊዜ ምን እያለ ነው ማለት ነው? አብረን እራት እንበላለን እያለ ነው ማለት። Together ምንድን ነው? አብረው ማለት ነው። ስለዚህ ሁልጊዜ አብረን እራት እንበላለን ለማለት ስትፈልጉ ምን ትላላችሁ? We always eat dinner together እንላለን። ወደ አማርኛ ስተረጉሙት ሁልጊዜ አብረን እራት እንበላለን የሚለውን ትርጉም ይይዝልናል ማለት ነው። እንቀጥል እስቲ። ምን ይላል እዚህ ጋር? She wants to go to the concert, but she had to work that night እያለ ነው ማለት። ስለዚህ she want to go to the concert ምንድን ነው? ኮንሰርት መሄድ ፈልጋለች። But በዚያ ጊዜ ግን ምንድነው ማለት ነው? በዚያ ሰዓት ላይ ስራ አላት እያለን ነው ማለት ነው።
እናምጣው እስቲ። እሷ ወደ ኮንሰርት መሄድ ፈለገች፣ ግን በዚያ ምሽት ምን አላት? መስራት ነበረባት ወይም ስራ አላት። ስለዚህ መሄድ አትችልም እንደማለት ነው። አትችልም፣ ምክንያቱም መስራት ነበረባት በቃ። ስለዚህ መሄድ አትችልም፣ ፍላጎቱ ብቻ ነው ያለው ማለት ነው። So ምን ይላል? She wants to go to the concert, but she had work that night። ስለዚህ እሷ ወደ ኮንሰርት መሄድ ፈለገች፣ ግን በዚያ ምሽት መስራት የግድ ስለነበረባት አልሄደችም ማለት ነው። ነበረባት። So እዚች ጋር ቀለል አድርጋችሁ እንድትለዩ night ምንድነው? ምሽት። Work ምንድነው? ስራ። እሺ፣ want to go to መሄድ እንደማለት ነው። መሄድ ፈልጋለች እያለ ነው ማለት። ስለዚህ በዚህ መንገድ ይችን አረፍተ ነገር እንላታለን ማለት ነው። እዚህ ጋር ምን ይላል? The rain fell heavily አይደል? The rain fell heavily። Rain ምንድን ነው? ዝናብ ነው አይደል? Fell ምንድን ነው? መውደቅ ማለት ነው አይደል? መውደቅ እንደማለት ነው። ለዝናብ ግን መውደቅ አይደለም አይደል? ዝናብ ወደቀ ነው እንዴ የምንለው? ምንድን ነው? ዘነበ ነው የሚባለው አይደል? ዘነበ። Heavily ምንድን ነው? በጣም ኃይለኛ ዝናብ፣ በኃይል ማለት ነው። ስለዚህ ዝናቡ በጣም ዘነበ ይሆናል ማለት ነው። ዝናቡ በጣም ዘነበ። ምክንያቱም fell መውደቅ ነው፣ እውነት ነው፣ መውደቅ ነው። ግን ምንድን ነው? ለዝናብ ሲሆን ግን ወደቀ፣ ዝናብ ወደቀ አንለውም ማለት ምንድነው ማለት ነው? ዘነበ ይሆናል ማለት ነው። ለሌላ ነገር ግን fell መውደቅ የሚለውን ትርጉም ይኖራል ማለት ነው። ስለዚህ the rain fell heavily ከተባለ ምንድነው? ዝናቡ በጣም ዘነበ፣ በዚያ ሰዓት ላይ ዝናቡ በጣም ዘነበ የሚለውን ትርጉም ይኖረዋል ማለት ነው። እንቀጥል። ምን ይላል? The student study hard for the exam and they all passed with good grade። ስለዚህ አሁን እዚህ ጋር የምናውቃት the student፣ student ምንድነው? ተማሪዎቹ አይደል? Study ምንድነው? ማጥናት። Hard for the exam። ስለዚህ ተማሪዎቹ ለፈተና ምንድነው ማለት ነው? በጣም አጥንተዋል እያለ ነው። እና ምን ሆነ? They all passed with good grade። ስለዚህ በጥሩ ውጤት አልፈዋል እያለ ነው ማለት ነው። ስለዚህ ትርጉሙ ይሄ ነው ማለት ነው። ተማሪዎቹ ለፈተና አጥብቀው አጠኑ ወይም ያጠኑ ሲሆን ሁሉም በጥሩ ውጤት አልፈዋል የሚል ይሆናል ማለት። ስለዚህ መያዝ ያለብን አሁን student ሌላ ቦታ student ምንድን ተማሪ እንደማለት ነው። Exam ምንድነው? ፈተና እንደማለት ነው። Study ስትባል እያጠኑ ወይም ማጥናት የሚለውን ይኖራል ማለት ነው። ስለዚህ the student study hard for the exam and they all passed with good grade። ስለዚህ ወደ አማርኛ ስተረጉም ተማሪዎቹ ለፈተና አጥብቀው ያጠኑ ሲሆን ሁሉም በጥሩ ውጤት አልፏል የሚል ይሆናል ማለት ነው። So እንግዲህ እነዚህን ወደ ስድስት አካባቢ sentence ኦችን ለማየት ሞክረናል። እንደ ሁልጊዜ ከኋላ ጀምረን ደግሞ ምንድነው ማለት ነው ምንድን ነው የሚለውን እንደግማለን ማለት ነው። አብራችሁን ቆዩ።
መሰረታዊ እውቀት ለሁሉም በሚል ኑ እንማር የዩቲዩብ ቻናል በዩቲዩብ ቻናሉ ላይ ከሚያስተምረው በተጨማሪም አዲስና በአይነቱ ለየት ያለ የ online course ይዞላችሁ መጥቷል። መሰረታዊ እውቀት ማንም ሰው ማወቅ ያለበት እንዲሁም በዕለት ተዕለት ህይወታችን አብዝተን የምንጠቀምባቸው እውቀቶች ናቸው። ለምሳሌ እንግሊዘኛና አማርኛ ቋንቋ ላይ ማንበብና መጻፍ፣ እንዲሁም ሂሳብ ላይ አራቱን መሰረታዊ የሂሳብ ስሌቶች ማለትም መደመር፣ መቀነስ፣ ማባዛት፣ ማካፈል ሲሆኑ እነዚህ እውቀቶች ሁላችንም እንደ መሰረታዊ እውቀት ልናውቃቸው የሚገባና ብዙ ካወቅናቸው ብዙ ጠቀሜታ የምናገኝባቸው። ይህም በመረዳት ኑ እንማር መሰረታዊ እውቀት ለሁሉም በማለት ኦንላይን ላይ አዲስና በአይነቱ ለየት ያለ ኮርስ በግል ሆነ በ group ሆነው የሚማሩት በሚመቸው ሰዓትና ቀን ካሉበት ቦታ ኦንላይን ላይ የሚማሩበትን በተመጣጣኝ ክፍያ ይዘን መጥተናል። ተመዝግበው ትምህርቱን ለመከታተል screen ኣችን ላይ የሚያዩትን 0912072369 save ካረጉ በኋላ ቀጥታ በመደወል ወይም ቴሌግራም ላይ ወይ ኢሞ ላይ መጥተው ቢያናግሩን ስለ ትምህርቱ ሙሉ መረጃ የምንሰጦት ይሆናል።
ማሳሰቢያ፣ በ group ሆነው ለመማር እስከ ጥር 20 የምንመዘግብ ሲሆን በግል ግን ሁሌም ስለምንመዘግብ ሁሌም ትምህርት አለ፣ ሁሌም ምዝገባ አለ። እኛን ስለመረጡ እናመሰግናለን። ኑ እንማር።
So የመጀመሪያው እንግዲህ አሁን አንድ ሁለት ሁለቴ ሁለቱንም የእንግሊዝኛው መጀመሪያ ሁለቴ አነብላችኋለሁ። ከዛ የአማርኛውን ትርጉም ሁለቴ አነብላችኋለሁ ማለት ነው። ሌላ ምንም explanation ቅድም ስለሰጧችሁ ሌላ explanation ወይም መተርጎም አንትንም አልንል ማለት ስለዚህ ሁላችሁም እንድታዳምጡኝ በትህትና እጠይቃለሁ ማለት ነው። ስለዚህ I drink coffee every morning. I drink coffee every morning. ምን ለማለት ፈልገው ነው? በየቀኑ ጠዋት ቡና እጠጣለሁ። በየቀኑ ጠዋት ቡና እጠጣለሁ። The sun is shining brightly. The sun is shining brightly, but it is still quite cold outside. አንዴ እንድገመው። The sun is shining brightly, but it is still quite cold outside ይላል ማለት። ስለዚህ ምንድን እያለ ማለት ፀሐይ በድምቀት ታበራለች፣ በድምቀት ታበራለች፣ ግን አሁንም በጣም ቀዝቃዛ ነው። ፀሐይ በድምቀት ታበራለች፣ ግን አሁንም በጣም ቀዝቃዛ ነው የሚል ትርጉም ይኖረዋል ማለት ነው። እንቀጥል። ሶስተኛችን We always eat dinner together. We always eat dinner together. ሁሌም አብረን እራት እንበላለን። ሁሌም አብረን እራት እንበላለን። Next, she wanted to go to the concert, but she had to work that night. She wanted to go to the concert, but she had to work that night. እሷ ወደ ኮንሰርት መሄድ ፈለገች፣ ግን በዚያ ምሽት መስራት ነበረባት። እሷ ወደ ኮንሰርት መሄድ ፈልጋለች፣ ግን በዚያ ምሽት የግድ መስራት ነበረባት የሚል ትርጉም ይኖረዋል ማለት ነው። The rain fell heavily. The rain fell heavily. ስለዚህ ምን ይላል? ዝናቡ በጣም ዘነበ ወይም ዘንቧል እያለ ነው ማለት ነው። Next ምን ይላል? The student study hard for the exam and they all passed with good grade. The student study hard for the exam and they all pass with good grade. ተማሪዎቹ ለፈተና አጥብቀው ያጠኑ ሲሆን ሁሉም በጥሩ ሁኔታ ወይም በጥሩ ውጤት አልፈዋል። ተማሪዎቹ ለፈተና አጥብቀው ያጠኑ ሲሆን ሁሉም በጥሩ ውጤት አልፈዋል። እንግዲህ የዛሬው ይህን ይመስል ነበር። ሁላችሁም ቪዲዮአችንን like፣ share እና comment በማድረግ አበረታቱ። እናመሰግናለን።